ምናምን አሁን ዋና ላስለምድህ አሳየህ ጌታ ያሳዝነው እግዚአብሔርን ኮርብቶ ነው ቁጭ ያላለም ደረሰሽ አባቴ። አዝናናዋቸው ምናምን ብለሽ እንዳታስቢ።
እንደው ሀሳብ ያበቃው ባንዝናና ሀሳብ ያበቃው።
አመሰግናለሁ። ለማንኛውም ሲቀልድ
እኔ ዝናቡን አልይዘው ምን ላድርግ?
አመሰግናለሁ። ይሄን ማሰብ በቂ ነው ለኛ።
ስለ ውበቱ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። አቤት ሲያማልል መልኩ የውጋ ልጅ ነው ሸበላ አረማመዱ ግሩም ከንፈሩ የሚበላ ከእግር እስከ ፀጉሩ እንከን የሌለበት አይ ውበት አይ ውበት።
ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር
እኔ አብርሽ አሁን ላይ ማለት ነው ይሄ ልጅ የአብርሽ ቢሆን ብዬ ተመኘሁ። የምሬን ነው የምላችሁ። ልጁ ራሱ ለመደ በቃ ገባችሁ? እንዴት በቃ ልጁ ነው የሚመስለው። በቃ አቀራረቡ ምናምን ነው እና ልጁ የእሱ በሆነ ኖሮ ብዬ ነው የተመኘሁት። እና ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰብ እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ ባላችሁበት ሰላማችሁ ብዝት ይበላችሁ። እንግዲህ ሩታ ትላንትና አቤልና ብሩክን ለምን እኔ ላይ እንዴት እንደዚህ ትሆናላችሁ እያለኝ ነበር እና እሱ እኛ ባናገናኘውም ራሳቸው መገናኘት ይችላሉ፣ በሌላም ሰው መገናኘት ይችላሉ እንዳሉት ዛሬ እንግዲህ እንውጣልሽ ብለው ሁለቱ ዋና ሄደዋል ማለት ነው፣ ልጁን በመያዝ። እኔ በጣም ደስ ያለኝ ነገር ካየሁት ነገር በጣም ያስደሰተኝ ነገር ምን አለ መሰላችሁ? ህፃኑ ልጅ በጣም ነው ደስ የሚለው ማለት የሌለ የሌለ ማለት ነው። በዝናብ ግን ዋና አለ፣ በዝናብ ዋና አለ። እኔ ዋና አለ ብዬ አላምንም። በዝናብ ሙቀት ሲሆን ነው። ያው ምን አርጌ ላስደስተው፣ ምን አርጌ ላማለው ብለሽ ካልሆነ በስተቀር ማለት ነው። እና ምን አርጌ በቃ ከእሱ ጋር የምገናኝበት ምክንያት በምን ልገናኝ፣ ምን አርጌ ነው የምንገናኘው፣ ምን ባረግለት ከእሱ ጋር እንገናኛለን፣ በምን ምክንያት እንገናኛለን የሚለው ካልሆነ በስተቀር አሁን ውሃ ውስጥ ተገብቶ የሚዋኝበት ጊዜ አይደለም ብዬ ነው በእኛ ሀገር ማለት ነው። እና ለማንኛውም ሩታ እንግዲህ አብቅቶልሻል፣ አንቺም ራስሽን ቀብረር እያልሽ ነው። አላወቅሽበትም፣ አሳልፈሽ እንደሰጠሽ ነው እኔ የማስበው። ምክንያቱም በዚህ ጊዜ እንኳን በቃ ይበቃል፣ ልጁ የሱ ካልሆነ ወደ ቤቴ መመለስ አለብኝ ብለሽ ትመለሻለሽ ብዬ ነበር እያሰብክ ያለሁት። ግን አንቺ የራስሽ ክፍተት ነው። እኔ አሁን ላይ ሳስበው አንድ ሰው ትዳሩን ማዳን ያለበት ወይንም ህይወቱን ማዳን ያለበት ያ ሰው ነው እንጂ ሌላ ሰው መጥቶ ሊያድንልኝ ወይንም እንትን ሊልልኝ አልፈልግም። ምክንያቱም እሷ አይቶቹን ራሷ ናት ነይ ቤቱ ክፍት ነው ብሏል። ጓደኞቹም አሁን ላይ እንዴት ይሄ ሁላ ነገር ሲፈጠር ለምን አትመጣም ለምን አትገባም እያሉ ነው የሚሉት ማለት ነው። አብርሽም ተስፋ የቆረጠበት ነገር ይሄ ነው። እሷ ደግሞ ከማንም ጋር እንድታየው አትፈልግም። ከማንም ሰው ጋር ማየት አትፈልግም። ከማንም ሰው ጋር እንድታየው አትፈልግም። ግን ያው እንግዲህ እሱም ቀጥሎበታል ማለት ነው። ሩታም ያው እንግዲህ I don't know መጨረሻው ምን እንደሆነ፣ የዚህ የአብርሽና የሩታ ነገር መጨረሻው ምን እንደሆነ እኔ ባላቅም መመለስ ያለባት አብርሽ የኔ አይደለም ታይ በኋላ ላይ በነገራችን ላይ አብርሽ ይሄ ለዲኤንኤ መቶ ልጁ የኔ ካልሆነ እውነቱ ከወጣ ግን ብሏል። ሲቀጥል ከዛም በፊት ግን ጓደኞቹን፣ አባቱን፣ እህቱን ይዞ ለምኗታል በመለመን ማለት ነው። እና እኔ የምትፈልጊው ከሆነ አብርሽን እባክሽ ጊዜና ቦታ ጊዜና ሰዓትሽን አትግደይ፣ ነይና ቤትሽን አድኔ ነው የምለው። የማትፈልጊ ከሆነ ደግሞ ጥሩ ጠብም ጥሩ ፍቅር ነው ብዬ ነው የማስበው። ምክንያቱም ከዛም ጋር ከዛም ጋር መጣላት ምንም አይሰራልሽ፣ ምንም አይሰራልሽም ብዬ ነው የማስበው። ሌላው ደግሞ የነሮቤል ሸም ይዘዋት ነው፣ እነሮቤል ሸም አስይዘዋት ነው ምናምን። ለምን ያስይዟታል? እነሱ ህይወት አይሆናትም፣ እነሱ ትዳር አይሆናትም፣ እነሱ ኑሮ አይሆናትም። ትዳሯ፣ ቤቷ፣ ኑሮዋ የሚያዋጣት የራሷና የራሷ ብቻ ነው። ምክንያቱም እነሱ ልጁ ያብርሽ ነው ብለው ነበር። ልጁ ያብርሽ እንዳልሆነ ታወቀ። እሱንም እናጣራለን ብለው ነበረ። የእሷን ህይወት ምስቅልቅል አውጥተው ይኸው ማጣራትም ሆነ ምንም አላደረጉም። እና ሮቤል ወይንም አቡሽ የእሷ ትዳር አይሆኗትም፣ ኑሮ አይሆኗትም። ይብን የእናቷና የአባቷ ቤት ለእሷ ትዳር አይሆንም። የእናትና የአባቷ ቤት ስትወለድ ጀምራ 20 አመት እና 21 አመት 18 አመት እስከዛ ድረስ ነው የእናትና የአባት ቤት ራሱ ማለት ነው። እና ዘላለሟን የምትኖረው የኔ ካለችው ሰው ጋር፣ ባሌ ካለችው ሰው ጋር ወደፊት ህይወት መስርታ ራሷን ተክታ የምትኖረው ከዛ ሰው ጋር ነው። ቤተሰብም ያው እንዳልኳቸው ቤተሰብ አስፈላጊ ነው ከማንም እና ከምንም በላይ። እኔ መጀመሪያ በነገራችን ላይ ብዙ ጊዜ ነው እላለሁ፣ ሩታ ቅድሚያ ቤተሰቦቿ ጋር ሰላም ፈጥራ የእናቷ ምክር የአባቷ ምክር ያስፈልጋታል ብያለሁ። ትዳር እንደዚህ አይደለም የሚያዘው፣ ኑሮ እንደዚህ አይደለም የሚያዘው። ከማን ጋር አየሁ፣ ከዛ ጋር ስወጣ ስገባ አየሁ፣ ለምን ይሄ ተፈጠረ፣ ለምን ይሄ ተደረገ አይባልም። ምክንያቱም እሱ ታዋቂ ስለሆነ አንዳንዶቹ እንትኖቻቸውን እንትናቸውን ቻናላቸውን እንዲያስተዋውቅላቸው ሊጠሩት ይችላሉ፣ ሊያገኙት ይችላሉ። በተለያየ ነገር ነው የሚገናኙ እሱ ማለት ነው። አሁንም አውቀሽ መግባት ያለብሽ ይሄን ነው። አይ ከእኔ በስተቀር ሌላ ሰው ለምን ታያለህ፣ ለምን እንትን ትላለህ ሳይሆን እኔ አውቄው እኔ ፈቅጄ መገናኘት አለበት። ተመካክረን በፍቃድ ሁሉን ነገር ተመካክረን መገናኘት አለበት። ከዚህ ውጭ እንዳትገናኝ ማለት ትችያለሽ እንጂ ስራ እስከሆነ ድረስ ሊገናኝ ይችላል። ማስታወቂያ ሊሰራ ይችላል። ብዙ ነገር ነው። ብዙ ነገር ማለት የ social media ሰው ስለሆነ ብዙ ነገር ሊሰራ ስለሚችል፣ ስለዛ አንቺ ለትንሽ ለትልቁ መቅናት አለብሽ ብዬ አላስብም። ወደ ራስሽ ተመልሰሽ ቤትሽን ብታደኒ፣ ትዳርሽን ብታደኒ፣ በኋላ ከሚቆጭሽ፣ በኋላ ከምታዝኒ፣ በኋላ ከምታለቅሽ እንዲህ አርጌው ነበር ከማለት በቤት ውስጥ ገብተሽ እንትን ማለት ይሻላል። ለምሳሌ አሁን ቶፊቅና ይቺ ማነው ሶፊያን አይታችኋል። አሁን ዛሬ ላይ ሰላም ሲተባባሉ እሷ እኮ እሱን ትወደዋለች፣ እሱም እሷን ይወዳታል። ግን የሁለቱንም ያለያያቸው ሰው ነው። ገባችሁ? ሰው ነው። ሰው መጥፎ ነው እና አሁን ላይ ራሱ አሁን ላይ የሀገራቸው ሰው ልጆች ስለ እናንተ ይሰራሉ፣ በእናንተ እንትናቸውን ያሳድጋሉ። እናንተ ደግሞ ተለያይታችኋል። የተለያየ ሰው ናችሁ፣ የተለያየ ሰው ሆናችኋልም። መቼ እንጃ ብቻ አላውቅም፣ እንጃ። እና አስበሽበት አንዳንዴ ሳስበው እኔ ራሱ በጣም የዋህ ነሽ። በየዋህነትሽን ህይወትሽን ትዳርሽን ማጣት የለብሽም ብዬ ነው እንደኔ አስተሳሰብ። ማወቁን ባለቤት ማድመቁን ጎረቤት ይላሉ ሲተርቱ ቤተሰቦቻችን እና አንቺ ታውቂያለሽ። ለማንኛውም እንደኔ እንደኔ ግን ወደ ቤትሽ ብትመለሽ ይበቃሻል ባይ ነኝ።